በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይምሐረነ ይሣሃለነ አምላካችን እግዚአብሔር። ሰዓተ ሌሊቱን ባርኮ ቀድሶ በሰላም እንዳሳደረን በሰላም ያውለን አምላካችን። ከሰማዕቱ ከቅዱስ ጊዮርጊስ ረድኤት በረከት ያሳትፈን። አገራችን ኢትዮጵያ ፍጹም ሰላምን ይስጥልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። 7 ዓመተ ኮነንዎ ሥጋሁ ቅዱስ ጊዮርጊስ ለእግዚአብሔር ሐራሁ። ሰባተ ኮነን ሥጋሁ ምትሮ ብሎ ቅዱስ ጊዮርጊስ ለእግዚአብሔር ሐራሁ ናሁ ናሁ ሶበ ሰማዕነ ዜናሁ እምሰማዕታት የዐቢ ግርማሁ። ገድለ ቅዱስ ጊዮርጊስ። ንጉሡም ቅዱስ ጊዮርጊስን አንተ ክርስቲያን ከክርስቲያን ሁሉ እጅግ የምታስጠይፍ ጥፋት የሚገባ ለአማልክቶች ልትሰግድና ከርቤና ልባንጃ ልታጤስላቸው ከእኔ ጋር ቃል ኪዳን ገብተህ አልነበረምን? ለምን አሰገድክላቸውም? ቃልህንስ ለምን ለወጥክ? እኔ በአንተ ላይ የወደድኩትን ላደርግ ስልጣን እንዳለኝ አታውቅምን? አለው። ቅዱስ ጊዮርጊስም መልሶ እኔ የማመልከው አምላኬ በእጅህ እንዲያድነኝ አውቃለሁ። አጵሎስን አምላክ እንደሆነ የምታምን ከሆንክ ሂድና አምጣው፣ በፊትህ ልስገድለት አለው። ንጉሡም ለአጵሎስና ኢራቅሊስን ወዴት አገኛቸዋለሁ? የምትሳለቅብኝ ያልሰማሁ ይመስልሃልን? አንተ ኢራቅሊስን እንደቀጠቀጥከው ደግሞ ምድርን እንዳዘዝካት አፏንም ከፍታ አጵሎንን እንደዋጠችው ካህናት ነግረውኛል። ጊዮርጊስ ሆይ እኔንም በሕይወቴ እንዳለው ወደዚህ ቦታ እንድወርድ ትፈልጋለህን? አለው። ቅዱስ ጊዮርጊስም አንተ ሰነፍ ጎስቋላ፣ የአእምሮ ድሃ፣ ራስን ሊጎዳ ያልቻለ አምላክን የሌሎች ነፍስን ሊረዳ እንዴት ይችላልን? ጌታችን በጌትነቱ በሚመጣበት በፍርድ ቀን ምን ታደርግ ይሆን? ንጉሥ ሆይ እስኪ ንገረኝ አለው። ንጉሡም ይህንን በሰማ ጊዜ እጅግ አፈረ፣ ጽኑ ቁጣም ተቆጣ። ልብሱንም ቀዶ ተነሳና ንግሥት እለእስክንድርያ ወዳለችበት ገባ። ፊቱንም አይታ አወቀችበት፣ እንደ ሕፃንም አስመስለው። ከሃዲው ንጉሡም ንግሥቲቱን እለእስክንድርያን ከገሊላውያን ወገን ይህን ይልቁንም ከዚህ ጊዮርጊስ ከሚሉት ከዳተኛ አስማተኛ የተነሳ እኔ ተፈተንኩ፣ እጅግም ተጨነቅኩ አላት። ንግሥቲቱም ይህንን በሰማች ጊዜ ተነስታ በዱዲያኖስ ፊት ቆመች። አንተ ተግደርዳሪ የሰውን ሥጋ የምትበላ አውሬ ይህንን ተው፣ የክርስቲያን ወገኖችን አትቃወማቸው። አምላካቸው አሸናፊ ከሁሉ በላይ የሆነ የማይደፈር ሰማይና ምድርን የፈጠረ ነውና ከአማልክትም ሁሉ እርሱ ይበልጣልና እርሱም ይበቀልሃል፣ መንግሥትህንም ያሳልፍብሃል፣ የልቦናህንም ትዕቢት ያዋርዳል ብዬ ብዙ ቀን አልነገርኩህምን? ይህ ሰው እስከ አሁን አሰቃየኸው አይበቃምን? ደግነቱ ሰነስ አይተህ አታምንምን? አለችው። ንጉሡም መልሶ ንግሥት እለእስክንድርያ ሆይ ወዮልሽ፣ ምን አገኘሽ? ወይስ ይህ አስማተኛ ጊዮርጊስ ዋለብሽን? አላት። ንግሥቲቱም ጌታ ኢየሱስ ክርስቶስ በተቀደሰችው በቅዱስ ጊዮርጊስ ቃል ጥሪ ጠርቶኛል አለችው። ከሃዲው ንጉሥም ከአንደበቷ የክርስቶስን ስም በሰማ ጊዜ እጅግ ተቆጣ። የራስ ጠጉሯን ይዞ እየጎተተ ወደ ነገሥታት ወስዶ ከመካከላቸው አቆማት። የሆነውንም ሁሉ የተናገረችውንም ሁሉ ነገራቸው። አስጨናቂዎችም አስፈሪዎች የሆኑ ስቃያት ሁሉ አሳያት። ራቁቷንም አድርገው በራስ ጠጉሯ እንዲተፈትፏት አዘዘ። በመከራ ሳለችም ጸሎቷን አላቋረጠችም። ለዘላለም ወደሚኖረው ወደ ወደደችው ወደ እግዚአብሔር ወደ ጌታችን ኢየሱስ ክርስቶስ ወደ ሰማይ ዓይኖቿን አቀናች። ቅዱስ ጊዮርጊስን ባየችው ጊዜ ጻድቅ ቅዱስ ሆይ፣ እኔ በዚህ ጽኑ ስቃይ ውስጥ ነኝና ወደ ገናናው ንጉሥ ወደ መሐሪው አምላክ ስለ እኔ እንድትማልድልኝ እለምንሃለሁ አለችው። ቅዱስ ጊዮርጊስም ንግሥት ሆይ፣ ከጌታ ከኢየሱስ ክርስቶስ የማይጠፋውን የሕይወት አክሊል እንድትቀበይ ጥቂት ታገሺ አላት። ከዚህ በኋላ ንጉሡ ከተሰቀለችበት አውርዶ አራት ጎልማሶች ከመሬት በጭንቅ ሊያነቃንቁት በማይችሉት ታላቅ ወፈጥ ድንጋይ ከጡቷ ላይ እንዲጭኑባት አዘዘ። ዳግመኛም ዝፍት አፍልተው አምጥተው ከጡቷ ላይ እንዲያፈሱባት አዘዘ። እርሷ ግን መንፈስ ቅዱስ እያጸናት ይህን ሁሉ ስቃይ ታገሰች። ከዚህ በኋላ ቅዱስ ጊዮርጊስም ጌታዬ ምን ላድርግ? በክርስቶስ ስም የምትሰጠውን የጥምቀትን ጸጋ ባለማመኔ እኔ ያዝኛለሁ፣ ይህም ልቤ ያመኛል። አንተ እንደ መራኸኝ ተስፋ ያደረግኩትን ክብር አጣ የሆነ የመንግሥተ ሰማያት ደጃፍ የገነት በሮች እንዴት ይከፈቱልኛል? አለችው። ቅዱስ ጊዮርጊስም መልሶ ስለዚህ ነገር አትዘኚ፣ በሃይማኖትሽ ጽኚ እንጂ። እነሆ ጥምቀትን አግኝተሻል፣ በደምሽም ተጠምቀሻል። እነሆ መላእክት ሊያጠምቁሽ የሕይወትንም አክሊል ሊያቀዳጁ ሰላምን ሊሰጡሽ ይጠብቁሻል አላት።
ንጉሡም ተቀምጦ ራሷን እንድትቆረጥ ጻፈ። ጭፍሮቿም ራሷን ሊቆርጧት ሲወስዱ ስለ ስሙ መከራ ወደ ተቀበልኩለት ወደ ፈጣሪ እስክጸልይ ድረስ ትንሽ ታገሱኝ፣ እመለሳለሁ አለቻቸው። መለስ ብላት ቤተ መንግስቷን አይታ ጌታ ኢየሱስ ክርስቶስ ሆይ እነሆ ቤተ መንግስቴን እንደተከፈተ ትቼዋለሁ፣ አልዘጋሁትም። ጌታ ኢየሱስ ክርስቶስ ሆይ አንተም የመንግስተ ሰማያትን በር አትዝጋብኝ፣ ክፈትልኝ እንጂ ወደ አንተ ዘንድም በብሩህ ገጽ ተቀበለኝ እንጂ። አቤቱ እኔ ስለ ስምህ በዚህ ቦታ መከራን ተቀብያለሁ። ነፍሴን ተቀበላት። አቤቱ የቸርነትን በር ክፈትልኝ። የዘላለም ምስጋና ለአንተ ይሁን አሜን ብላ ጸለየች። ስለ እስክንድሪያም ይህንን ከተናገረች በኋላ ከከተማ ወደ ውጭ አውጥተው በሚያዝያ 15 ቀን ራሷን ቆረጧት። የሕይወት አክሊልም ተቀበለች። ስለ ኃጥአንም እየማለደች ወደ ገነትም ገባች። ስለ ኃላፊው መንግስቷ ፈንታ በክብር በብዙ ደስታ መንግስተ ሰማያትንም ወረሰች። ንግስቲቱ ለእስክንድሪያ ሰማዕትነቷን ከፈጸመች በኋላ ነገስታቱ ሁሉ ተሰብስበው ቅዱስ ጊዮርጊስን ጠርተው ንግስቲቱም ራሷን እስክትቆረጥ ድረስ በአስማት አፈዘዝካት፣ አጠፋሃት። ከእንግዲህ ወዲህ ጽኑ አስጨናቂ በሆነ ቅጣት እንዳንቀጣ ስለ አማልክቶቿ ሰዋ። ከነገስታቱም አንዱ መገንጤዎስ የሚባል ዱዲያኖስ ጊዮርጊስን እንድትገድለው እኔም ምነግርህን ስማኝ፣ ባትሰማኝ ግን አገሪቱን ሁሉ በአስማቱ ይስባታል አለው። ያን ጊዜ ነገስታቱ ተቀምጠው ቅዱስ ጊዮርጊስ የገድሉን ፍጻሜ እኔ ዱዲያኖስ ንጉስና ባልንጀሮቼ ነገስታት ከገሊላዊው የጊዮርጊስን የሰማዕቱን ፍጻሜ እንጽፋለን። እርሱም ለአማልክቶቻችን ሊያመልክ ያልወደደ አምልኮ አማልክትን ከእርሱ የናቀ ነው። እኔ ንጉስ ዱዲያኖስ፣ ማርቲያኖስ፣ አህልድያኖስ፣ አህርግያኖስ፣ ፈርጢሚስ የግብፅ ንጉሥ ከእኛ ጋር ያሉ ሰብአውም ነገስታት ዓለምን ሁሉ የያዝን እኛ የገሊላዊ የጊዮርጊስ ራስ በተሳለ ሰይፍ እንዲቆርጡ ታዘናል። ሕዝቡም ይህንን እወቁ፣ እኛ ከደም ንጹሕ ነን ብለው ጻፉ። ቅዱስ ጊዮርጊስም በአፉ ልጓም አግብተው የሞቱን ደብዳቤ በእጁ ይዞ እጅግ ደስ እያለው ከከተማ ውጭ ይዘውት ወጡ። በብረት ወደ ተሰራችው ወደ አገሪቱ ከርም በደረሰ ጊዜ አንድ እግሩን አውጥቶ አንድ እግሩንም ውስጥ ሳለች የተያዙትንም ጭፍሮች ወንድሞቼ እለምናችኋለሁ፣ አንድ ጊዜ ተውኝ፣ ስለዚህ ከሃዲዎች ነገስታት ወደ አምላክ ጥቂት ልጸልይ። እነዚህም መናፍቃን ነገስታት ሲያሰቃዩን 7 ዓመት እንደሆነኝ እናንተ ታውቃላችሁና አንድ ጊዜ ይህንን ጸሎት ላድርግላቸው ይገባል አላቸው። ጭፍሮቹም እንዲጸልይ ፈቀዱለት። ነገስታቱ ግን በቅዱስ ጊዮርጊስ መሞት ደስ እያላቸው ምሳ አድርገው ይበሉ ይጠጡ ነበረ። ያን ጊዜ ኃያል ብፁዕ ቅዱስ ጊዮርጊስ ዓይኖቹ ወደ ሰማይ አቅንቶ በኤልያስ ዘመን እሳት አውርደህ ያለቆችን እስከ ሰራዊቶቻቸው የቀጣህ ጌታ ኢየሱስ ክርስቶስ እሳትን ከሰማይ ላክ፣ እነዚያን ከሃዲ ነገስታት ቅጣቸው፣ በዙሪያም ከበዋቸው ያሉትን ጣዖታውያኑን ካህናት ከእነርሱ ጋር ቅጣቸው፣ እነርሱም አንድስ እንኳ አታስቀር። ምስጋና ለአንተ ይሁን ለዘላለሙ አሜን ብሎ እግዚአብሔርን ለመነው። ያን ጊዜ ታላቅ ድምፅ ተሰማ፣ እሳትም ከሰማይ ወረደ። በዱዲያኖስ እጅ የሚጠጣውን ጽዋ ተይዞ ሳለ ሳይጠጣው 70 ነገስታቱም ሰራዊቱን ሁሉ አቃጠላቸው፣ እሳትም በላቸው። ሰዎች ቁጥር የሰዎች በላቸው ቁጥር ሰዎችም 500,055 ሆነ። ከቅዱስ ጊዮርጊስም ጋር ያሉ ወታደሮች ግን ራሱን እስኪቆርጡ ድረስ ይህን አላወቁም ነበረ። ቅዱስ ጊዮርጊስ ግን እነዚህን አላውያን እሳት እንደበላቸው ባወቀ ጊዜ፣ የሚቆረጥበት ጊዜው እንደደረሰ ባወቀ ጊዜ የተያዙትን ጭፍሮች ለራሴ እስክጸልይ ትንሽ ቆዩኝ አላቸው። ከዚህ በኋላ በጉልበቱ ተንበርክኮ ጌታዬ ፈጣሪ ሰውነቴን ደስ አሰኛት፣ ከፍ ከፍ አድርጋት። ጌታ ኢየሱስ ክርስቶስ አባቱ እኔን ባሪያህን ቅዱስ ጊዮርጊስ አቤቱ እኔ ባሪያህን ጊዮርጊስን ዛሬ ስማኝ። ስለ እግዚአብሔር መንግስት መከራ ስቀበል እነሆ 7 ዓመት ኖሬአለሁ። በበጎ ሰዓት ወደ አንተ ተቀበለኝ። እነሆ ሩጫዬን በፈጸምኩ ጊዜ ስጋዬን ሊካፈሉ የሚሹ ብዙ ሰዎች አሉ። አንተ ግን አቤቱ በሰው ሁሉ እንድትበቃ ታውቃለህና ብሎ ጸለየ። አንገቱን ወደ ሰማይ አቅንቶ የወርቁንም ምስል የቀጠቀጥክ ጠባዩ ከክፉውንም ንጉሥ ሰው ያሳደድከው 7 ዓመት እስኪያልፍ በእውነት ፈራጅ ከሆንክ እስኪያውቁህ ድረስ ከአራዊት ጋር ያኖርከው አቤቱ ጌታዬ አምላኬ ሰማይና የምድር ፈጣሪ የሚታየውና የማይታየውን ሁሉ ፍጥረት የፈጠርክ አቤቱ ትሕትናዬን ተመልከት። ፈጣሪ በዚህ ሰዓት ልመናዬን ስማኝ። አቤቱ ለረድኤት ሁሉ ከአንተ ዘንድ ለረድኤት ድህነት ይደረግለት ዘንድ ለስሜ ሞገስን ስጥ። ሕልም አልሞ የደነገጠ ሁሉ ባሪያህ ጊዮርጊስን ቢያስብ ክፉ አያግኘው። ጌታዬ ኢየሱስ ክርስቶስ ልመናዬን ስማኝ። ለስሜ ሞገስን ለስጋዬ ፈውስን ስጥ። ጌታዬ ወደ መኳንንት ወደ ነገስታት የወሰደውን በጭንቅ በድካም መከራ ያሉትን ስሜን ጠርተው ቢለምኑ ስማቸው። የሚያስደነግጥ ጽኑ ነፋስ አዜባዊ ነፋስም ቢሆን እንኳን በጽኑ ሃይማኖት ስሜን ቢጠራ ራራላቸው፣ ይቅር በላቸው። ለአገሩ ሁሉ የዕረፍት ምሕረት ዝናብ ስጥ። ሁሉን የፈጠርክ ጌታ ኢየሱስ ክርስቶስ ሆይ ባሪያህን ጊዮርጊስን የሚያስቡትን ሁሉ አስባቸው። አቤቱ ለስጋዬ ለስሜ ጸጋን ስጥ።
አቤቱ ስሜን ለሚያስብ ሁሉ ረዳቱ ነው፣ ከክፉ ነገር ሁሉ አድነው። አቤቱ ለስሜ ሞገስን ስጥ። የምትኮራባትን ዕለት የሚያስብ ሁሉ፣ የሞትኩበትን ዕለት ሁሉ ዕለት የሚያስብ ሁሉ መከራ ክፉ ቁስልም አይምጣባቸው። ኃጢአታቸውም ይቅር በላቸው እንጂ አታስብባቸው። ሥጋ ደም እንደሆኑ አስብ። ስራቸውን ከአንተ ታውቃለህና የሚያስታቸውንም ከእግራቸው በታች ጣላቸው። በደላቸውን አትቁጠርባቸው። ጌታ ኢየሱስ ክርስቶስ በባህርና በየብስ በፈሳሾች ስለሚሄዱ ሰዎች እማልድሃለሁ። ነፋስን ቢነሳባቸው መከራ ቢያገኛቸው ስሜን ቢጠሩ አቤቱ እርዳቸው፣ ይቅር በላቸው። ጌታ ኢየሱስ ክርስቶስ ከቸር አባትህ ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ክብር ምስጋና እስከ ዘላለሙ ገንዘብህ ነውና አሜን። ይህንም ብሎ ቅዱስ ጊዮርጊስ አሜን ባለ ጊዜ አየር በሙሉ ልዑላን መላእክት ተመላች። ጌታችን ኢየሱስ ክርስቶስ በኪሩቤል ላይ ተቀምጦ ሱራፌል ከበውት ወደ እርሱ መጣ። በጌትነት ተገለጠለት። ነቢያት ሁሉ በየወገናቸው፣ የአበው አለቆች ሐዋርያት ሁሉ፣ ሰማዕታት፣ ጻድቃን፣ ማህበረ መላእክት ሁሉ በየወገናቸው ጌታቸውን እያመሰገኑ ወደ እርሱ መጡ። ቅዱስ ጊዮርጊስን የያዙ ጭፍሮች ግን ተኝተው እንደ ሬሳ ሆነው ነበረ። ጌታም ቅዱስ ጊዮርጊስን እኔ የአገልጋይ ጊዮርጊስ ነኝ። ጊዮርጊስ ሆይ ሰላም ላንተ ይሁን። እኔን የምወድ መላእክቶችን የሚወድ ስለ መንግሥተ ሰማያት ተጋዳይ ስለመሆን ለአንተ ለወዳጅ ጊዮርጊስ ሰላም ለአንተ ይሁን። ወዳጅ ጊዮርጊስ ሆይ አንተ ብፁዕ ነህ። ዛሬ በዚህ ሰዓት የማይጠፋውን የማይበላሸውን አክሊል ትቀዳጅ ዘንድ ወደ እኔ እነሆ በዚህ ዕለት በራስህ ላይ አቀዳጅ ዘንድ በአባቴ እጅ የተከበሩ ሰባት አክሊላት አዘጋጅቼልሃለሁ። ወዳጅ ጊዮርጊስ ሆይ አንተ ንዑድ ክቡር ነህ። ዛሬ አንተን በሰማያት በእርሱ ላይ ያስቀመጡ ዘንድ በጽሩ ወርቅና ዋጋ ከማይገኝላቸው ከዕንቁ ባህሪ ድንጋይ ይልቅ በፍጹም ጌጥ ያጌጠ ከፍተኛ መንበር ከመንፈስ ቅዱስ ትቀበል ዘንድ ለአንተ አዘጋጅቼልሃለሁ። ወዳጅ ጊዮርጊስ ሆይ አንተ ንዑድ ክቡር ነህ። እነሆ የሰማያዊትን ማኅደር ዕንቁ በር ከፈትኩልህ። ከልካይ ሳይኖርብህ ወደ ስሉስ ቅዱስ ትገባ ዘንድ ኃያሉ ወዳጄ ሆይ ንዑድ ክቡር ነህ። አባቴ ስምህን በሰረገላ መንፈስ ቅዱስን ጽፎታል። አምላከ ጊዮርጊስ እርዳኝ፣ አምላከ ጊዮርጊስ እርዳኝ፣ አምላከ ጊዮርጊስ እርዳኝ የሚለውን ሁሉ እኔ ፈጥኜ ሰማዋለሁ። ወዳጄ ጊዮርጊስ ሆይ በአላውያን ነገሥታት ፊት ስሜን አስታውቀሃልና ንዑድ ክቡር ነህ። እኔ ደግሞ ብርሃን ተጎናጽፈ በመላእክት ፊት እገለጥልሃለሁ። ወዳጄ ሆይ በእነዚህ ዓመታት ከአንተ በቀር ከሰው ወገን ማንም በስሜ ሊያምን እንዳልቻለ እነግርሃለሁ። አንተ ብቻህን ተገኘህ። ዓለምን ሁሉ በሚገዙ በ70 ነገሥታት ፊት ቆምክ። ኤጲስቆጶስም፣ ቀሳውስትም፣ ዲያቆናትም ሕዝባውያንም ቢሆኑ በዓለም ሁሉ ከአንተ በቀር የተገኘ የለም። ወዳጄ ሆይ የማይታበል ቃል እምልልሃለሁ። ለአንተ የማልኩትን መሐላም አጸናለሁ። በሰማያትም በመንፈሳዊ ፈረስ ተቀምጠ ለስሉስ ቅዱስ ትሰግድ ዘንድ ከማኅበሮች ሁሉ በመጣህ ጊዜ ጻድቃን ሁሉ ያውቁሃል፣ የሰጠሁንም ክብር ያውቃሉ። ወዳጄ ሆይ አንተ የእኔ ወዳጅ ጊዮርጊስ እንደሆንክ አውቀው ቸር አባቴ እንዳዘዘ ሁሉም ይሰግዱልሃል። ወዳጄ ሆይ እነሆ በዓለም ሁሉ ለሚጸልዩ የድህነት ወደብ ይሆን ዘንድ ለስምህም ከስሜ ጋር አንድ አደረግኩ። ከሥጋ ቁራጭ ከልብስህ ቅዳጅ ለማግኘት የታደለውን ስለ ስሜ የተቀበልከውን መከራ የታመነውን በመከራ ሁሉ አድነዋለሁ ብዬ በስሜ ማልኩ። ወንድም ሴትም ቢሆኑ ቢታመሙ በመከራ ቢወድቁ ወደ ፍርድም ቢወጡ በጦር ሜዳ ወይም በወህኒ ቤት ቢሆኑ በባህር በፋሳሽም ወንዝም ቢሆን በመንገድም ቢሆን በሽፍቶች እጅ ቢወድቁ አውሬ ቢያገኛቸው እሳት አደጋ ቢደርስባቸው ክፉ አሟሟት ቢገጥማቸው በችግር ላይ ሆነው እጅግ ተስፋ ቢቆርጡ ይልቁንም የሰዎች ልጆች በሚይዙበት በጽኑ መከራ ቢወድቁ በቅዱስ ስምህ ተማጥነው ሶስት ጊዜ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን እያሉ ወደ እኔ ቢጮሁ ያን ጊዜ ራራላቸዋለሁ፣ ፈጥኜም ለጸሎታቸው መልስ እሰጣቸዋለሁ። ከልባቸው የለመኑኝን ሁሉ እፈጽምላቸዋለሁ፣ ከመከራም አድናቸዋለሁ። ስለ ስሜ የተቀበልከውን መከራ ያገኘ ድህን ድካም ገድልህን የሚናገረውን መጽሐፍ የሚጽፈውን ሁሉ ስሙንም በሕይወት መጽሐፍ እጽፈዋለሁ። ኃጢአቱን አስተሰርይለታለሁ፣ መንግሥተ ሰማያትም ያንተ ልጅ አድርገዋለሁ። ለዘላለም በአንድነት ከአንተ ጋር አኖረዋለሁ፣ ለዘላለምም አልጥለውም። በስምህ የተማጠነውን በሃይማኖት ወንድ ልጁን ሴት ልጁን በስምህ የጠራውን እኔ ባርከዋለሁ። ለዘላለም ከእርሱ ጋር እኖራለሁ፣ ልቡን ደስ አሰኘዋለሁ። ቦታ ሁሉ ቤተ ክርስቲያን ማህበረ መላእክት እንዲያገለግሉ ታደርጋለሁ። ለቤተ ክርስቲያን ዕጣን፣ መብራት፣ ስንዴ፣ ወይን የሚሰጥ በስምህ የተራበ የሚያበላ ለተጠማ የሚያጠጣ የከበረችውን መታሰቢያን ቀን የሚያከብረውን እኔ በዚህ ዓለም እራዳዋለሁ። በሚመጣውም ዓለም ከአንተ ጋር በመንግስቴ ደስ እንዲለው አደርጋለሁ። በስምህ ለተራቆተ ለሚያለብሰው እኔ ክብር ልብስ አለብሰዋለሁ። ለቤተ ክርስቲያን በስምህ መብራት የሚያበራውን ዕጣን የሰጠውን መላእክትን እንዲያበሩለት አደርጋለሁ። ወደ እኔ ደስ ብሎት ይመጣል። በስምህ እንዳይቀበለው በስምህ እንግዳ የሚቀበለውን እኔ ኃጢአቱን አስተሰርይለታለሁ። ለዘላለም በመንግስቴ እቀበለዋለሁ። በስምህም ምጽዋት የመጸወተውን እኔ ከቅዱሳን ጋር እቆጥረዋለሁ። ከዚህ ዓለም ሀብትም ምንም እንዳያጣ አደርገዋለሁ። እኔ ፈጣሪ እግዚአብሔር ነኝ። አንደበቴ ከአንደበቴ የወጣውን እፈጽማለሁ እንጂ አልለውጥም። ወዳጄ ጊዮርጊስ ሆይ፣ በራሴ ማልኩ፣ ሴቶች ከተወለዱ ሁሉ ዮሐንስ መጥምቅን የሚበልጠው አልተነሳም ያልኩትን እንደፈጸምኩ እንዲሁ ከአንተ በፊት ሰማዕት ከሆኑ ከአንተም በኋላ ለሚነሱ ከሰማዕት ማህበር ሁሉ አንተን የሚበልጥህ የለም ብዬሃለሁ። ወዳጅህ ወደ እኔ ታደርግ ዘንድ ሰማዕትነትን ፈጽም። ለቸሩ አባቴ ለመንፈስ ቅዱስም ቁርባን አድርጌ አቀርብልሃለሁ። ሰማያውያን መላእክት ከአንተ ጋር ደስ ይላቸዋል፣ ሁሉም አንተን ለመቀበል ይጠባበቃሉና። ስጋህንም ከዚህ የተሰበሰቡትንም ማንም ሊነካ የማይችል እስኪሆንና አገልጋዮችህ መጥተው እስኪወስዱ ድረስ የምድርን ንውጽውጽታ አድርጋለሁ። እነሆ እናትህ ሁለቱንም እህቶችን አጭተውልህ የከበረችውን እጮኛህን የዚህ ዓለም ሞትም እንዳይሰሙ ከአንተ በፊት ወደ መንግሥተ ሰማያት ላወጣቸው ቁርጥ አድርጌያለሁ። ነገር ግን በሰማያት እርሱ ከሰጠው ከአባትህ ጋር በመንግሥተ ሰማያት ያዩሃል። እነሆ እነዚህን አላውያን ነገሥታት ስለ ጸሎት አጠፋኋቸው። ደምህም በምድር ላይ ከፈሰሰ ጊዜ ጀምሮ አምልኮ ጣዖታት ይቋረጣል። ስሜም በዓለም ሁሉ ይመሰገናል። እኔም ወገንህም በአገር ቤተ ክርስቲያን እንዲሰራ አደርጋለሁ። ስጋህንም በውስጧ በክብር እንዲያኖሩ አደርጋለሁ። ከዚህ በኋላ ዲያብሎስ በቤተ ክርስቲያን ላይ ስደትን ያስነሳል። ከሰማዕትነትም የብዙዎች ደም በዓለም ሁሉ 40 ዘመን ያፈሳል። በቤተ ክርስቲያን ስለማያደርገውም ታምራት ያ መናፍቅ ንጉሥ ቤተ ክርስቲያን ለማፍረስ ይፈታተናል። ይህንን ለማስፈጸም ብዙ ጭፍሮች ይልካል። እጅግ ክፉ በሆነ ሞት እንድትቀስፈው አድርጋለሁ። እነዚህም ከሃዲያን ነገሥታት እንዳጠፋቸው ስደትም እንደተቋረጠ ደግሞም እርሱን ታጠፋቸዋለህ። ቸር አባቴ እንዳዘዘም ስለ እርሱ ፈንታ ሌላ ይነግሣል። ታላቅ ከፍ ያለች ያማረች የከበረች ቤተ ክርስቲያን ይሰራልሃል። አብያተ ክርስቲያናትም ይከብራል። ሰዎች ሁሉ በመላ ዓለም በግልጥ ያመልኩኛል። በዓለም ሁሉ በሙሉ ቤተ ክርስቲያን እንዲሰራ አደርጋለሁ። ያመሰግኑሃል። ስምህ በዓለም ይደርሳል። ስጋህ ባለበት ሁሉ ታምራት እንዲደረግ አደርጋለሁ። የዓለም ሁሉ ሰዎች ለቤተ ክርስቲያን ስለት እጅ መንሻ እንዲያቀርቡ አድርጋቸዋለሁ። ይልቁንም በመታሰቢያ ቀን ይህችውም ሰማዕትነት የፈጸምክባት ቀን ናት። አይሁድና የኤሳው ልጆች የፋርስም ሰዎች ሳይቀሩ ወደ ቤተ ክርስቲያን እንዲመጡ እጅ መንሻም እንዲያቀርቡ አድርጋቸዋለሁ። በዚህ ዕለት በዓለም ሁሉ ያለው ስንዴ ባርካለሁ። አክሊልም በተቀበልክባት በዚህ ዕለት የምድርን ፍሬ ሁሉ ባርካለሁ። ዳግመኛ ቤተ ክርስቲያን በሚቀደስበት ቀን ለምድር ፍሬያትን ጥንት ይሆናል። ይኸውም ኅዳር 7 ቀን ነው። ጽኑ ኃያል ወዳጄ ጊዮርጊስም ሆይ፣ እስከ ዘላለም ስምህ ከፍ ከፍ ያለ በምድር ላይ የከበረ ይሆናል። ጌታችን ኢየሱስ ክርስቶስም ይህንን ቃል ከሰጠው በኋላ ኃይሉን ደስታውን አሳደረበት። ቅዱስ ጊዮርጊስም እጅግ ደስ ብሎት ነበር። ጊዮርጊ ጌታዬ ኢየሱስ ክርስቶስ የማይገባኝ አክብረኸኛልና አመሰግንሃለሁ አለ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ጊዮርጊስን ባርኮት ተሰወረ። ቅዱስ ጊዮርጊስም ወታደሮቹን ቀስቅሶ ወንድሞቼ ኑ የታዛችሁትን ፈጽሙ አላቸው። ፊቱንም ወደ ምስራቅ መልሶ በስመ አብ ወወልድ መንፈስ ቅዱስ ብሎ በመስቀል ምልክት አማትቦ አንገቱን አቀረበ። ያን ጊዜም ቅዱሱ የከበረች ራሱን ቆረጡት። ደም፣ ውሃ፣ ወተት ፈሰሰ። ጌታም ቅዱስ ሚካኤልን በብርሃን ልብስ ደሙን እንዲቀበለው አዘዘ። ጌታችን የኃያሉ የቅዱስ ጊዮርጊስም ነፍስ በእጁ ተቀብሎ ሳማት። በሰማያዊ ልብስም አጎናጥፎ ከእርሱ ጋር ወደ ሰማይ አሳረጋት። ሰማይ በሙሉ ቅዱሳን መላእክትን ተሞሉ። ለቸር አባቱ ለመንፈስ ቅዱስም ቁርባን አድርጎ እስኪያቀርበው ድረስ ቅዱሳኑ ሁሉ በየወገናቸው ያመሰግኑ ነበር። የብርሃን ልብስ አልብሰው በዕንቁ ባህሪ ያጌጠ ከጥሩ ዕንቁ ወርቅ የተሰሩ መከራ በተቀበለባቸው 7 ዓመታት ልክ ከዕፀ ሕይወት አበቦች የተሰሩ አክሊሎች ያሉበትም ዘውድ አቀዳጀው። ለዘላለሙ ከማህበረ በኩር ጋር ስሙን ጻፈው። ሰማያውያን መላእክት ቅዱሳን ሁሉ በየወገናቸው በመንበሩ ላይ እንዲያስቀምጡት በኢየሩሳሌም ሰማያት በዓል እንዲያደርጉለት አዘዛቸው። ቅድስት በረከቱ ከአገልጋዮቹ ከእኛ ጋር እንዲሁም ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ለዘላለሙ ትኑር አሜን። ከዚህ በኋላ ከመብረቁ ከነጎድጓዱ ከንውጽውጽታው ጽናት ከዝናቡ ብዛት የተነሳ በምድር ላይ ትልቅ ድንጋጤ ሆነ። ምድርም ሶስት ጊዜ ተናወጸች። ከዚያ የሚቆሙት የነበሩ ሰዎች ሁሉ ሸሹ፣ ወደ ከተማም ሄዱ። ጭፍሮችም ይህንን ባዩ ጊዜ በቅዱስ ጊዮርጊስ አምላክ አመኑ። ነፍሱም ወደ ሰማይ ባረገች ጊዜ በእግዚአብሔር ፊት ሰገደች። ጌታችን ኢየሱስ ክርስቶስም የምታምን ነፍስ ከሥጋዋ በተለየች ጊዜ አስቀድሞ ለስሉስ ቅዱስ ትስገድ። ከዚህ በኋላ ወዳጄ ወደ ጊዮርጊስ ይውሰዷትና ለእርሱ እጅ ትንሳ ብሎ አዘዘ። በዚህ ሁኔታ የቅዱስ ጊዮርጊስ ምስክርነቱ ሚያዝያ በባተ በ23 ቀን በዕለተ ዓርብ በ9 ሰዓት ተፈጸመ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን።
ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ፣ ጸዓዳ ፈረስ ኀበ ቆመ ሰኮና እግሩ፣ ይስዕመኒ በከናፍሪሁ ወይሰደኒ ኀበ ሀገሩ፣ ቅዱስ ጊዮርጊስ ለእግዚአብሔር ሐራሁ። ናሁ ናሁ ሶበ ሰማዕነ ዜናሁ እምሰማዕታት የዐቢ ግርማሁ። ከሰማዕቱ ከቅዱስ ጊዮርጊስ ረድኤት በረከት ያሳትፈን አምላካችን። በዓሉን በዓለ ፍስሐ በዓለ ክብር ያደርግልን። አቡነ ዘበሰማያት። ኦ ፍጡነ ረድኤት ለጽኑዕ ለነፍሰ ኩሉ ቃውም ጊዮርጊስ የዋህ እንበለ መስፈርት ወዐቅም ከመ እግዝእትከ ቡርክት ማርያም ርኅሩኀ ልብ አንተ እምበቀል ወቂም። ኦ ፍጡነ ረድኤት በብጾታ ከመ እግዝእትከ ርግበ ኤፍራታ በሰማይ በላዕሉ ወበምድር በታሕታ አምሕለከ ጊዮርጊስ በስመ እምከ ቴዎብስታ ሞገሰ ስምከ ተሀበኒ ከመ ስምከ መንታ። ኦ ፍጡነ ረድኤት ለእምሩጸተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ ተወከፍ ጸሎትየ ወትረ ጸሎትየ በቃለ ጽራኅየ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ህሎ። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ አንቲ ውእቱ ረዳኢተ ያዕቆብ በቤተ ላባ በኩሉ ሕሊናሃ ወበኩሉ አልባባ ለዘኢታፈቅረኪ ትሠረሮ እምሕዝባ። ኦ አምላከ ጊዮርጊስ ሰውረነ እመከራ ሥጋ ወነፍስ። ኦ አምላከ ጊዮርጊስ ሰውረነ እመከራ ሥጋ ወነፍስ። ኦ አምላከ ጊዮርጊስ ሰውረነ እመከራ። አምላከ ጊዮርጊስ መሐረነ። አምላከ ጊዮርጊስ መሐከነ። አምላከ ጊዮርጊስ ተሣሃለነ። ከሰማዕቱ ከቅዱስ ጊዮርጊስ ረድኤት በረከት ያሳትፈን። ፍጡነ ረድኤት ጊዮርጊስ በሀገራችን በምልጃው በጸሎቱ አይለየን። አምላካችን እግዚአብሔር ቀሪውን ጊዜ ይባርክልን፣ ጸሎታችን ይቀበልልን፣ በዓሉን በዓለ ፍስሐ በዓለ ክብር ያድርግልን። ሀገራችን ኢትዮጵያ ፍጹም ሰላምን ይስጥልን። በጸሎት አስቡን አትርሱን ያሉትን ሁሉ ወንዶችም ሴቶችም በየስማቸው ሁሉ ያስብልን አምላካችን። በሰላም እንዳሳደረ በሰላም ያውለን። አቡነ ዘበሰማያት ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአት፣ ስረይ ኃጢአትየ፣ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። በሰላም ዋሉ። ኦ ፍጡነ ረድኤት ለጽኑዕ ወለድኩም ወለነፍሰ ኩሉ ቃውም ጊዮርጊስ የዋህ እንበለ መስፈርት ወዐቅም ከመ እግዝእትከ ቡርክት ማርያም ርኅሩኃነ ልብ አንተ እምበቀል ወቂም። ኦ ፍጡነ ረድኤት በብዙኅ ጾታ ከመ እግዝእትከ ርግበ ኤፍራታ በሰማይ በላዕሉ በመንበር በታሕታ አምሕለከ ጊዮርጊስ በስመ እምከ ቴዎብስታ ሞገሰ ስምከ ሀበኒ ከመ ስምከ መንታ። ኦ ፍጡነ ረድኤት እምሩጸተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ ተወከፍ ወትረ ጸሎትየ በቃለ ጽራኅየ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ አንቲ ውእቱ ረዳኢተ ቤተ አልባ በኩሉ ሕሊና ወበኩሉ አልባባ ለዘኢታፈቅረኪ ነፍስ።
ትሴሮሙ ሕዝባ።
የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውንም ፍሬ እየተመለከታችሁ በእምነት
ሰላም ለዝክረ ስምከ ዘሰሌዳ ሞገስ መጽሐፉ ዘአሚን ኩሉ ዘያስተፉ ጥዑመ ዜና ጊዮርጊስ ለሐሊበ እጎ ሱታፉ ሰላምከ ወረድኤትከ በላዕሌየ ያዕርፉ አኮ ለምእዳይሙ ለዝልፉ። ሰላም ለድኅማከ በቅብአ ደመ ስምዕ ዘተሠርያ አመ ተወክፈ ርእሰከ።
አዝለፋ መዋዕለ አመ ታሰብ ወእስከነ ኀለፋ ጊዮርጊስ መዋኢ ለትዕግሥትከ ተዐጸፋ ለነፍስየ ምስለ ነፍስከ ከመ ትረሲ ምዕራፋ እትሜነይ ተምኔተ ለረዲኦትየ ለለሰዓቱ ቦኑ ዐርክ ለዐርኩ ዘያፈቅረኒ በከንቱ አኮ በውስተ ኵሉ ይትራድኦ ሎቱ። ሰላም ለጕርዔከ በሰሪበ ስቴ ዘሕምዝ ዘኢተዳደቆን እከየ ሰዖታት ጊዮርጊስ ስቁል በዲበ እንባዝ ይጸልል በላዕሌየ አድኅኖተከ አዚዝ ከመ ይጸልሉ ዖፍ ለገዳም አርዝ። ሰላም ለቃልከ ቅድመ ዲበ ዘአንጐድጐደ እንዘ እብል አነ ክርስቲያናዊ ገሃደ ጊዮርጊስ ሥቃየ እንተ ረሰይከ ማእደ አኀዊከ ሰማዕታት እንዘ የዐውዱከ ዐውደ በዲበ። ሰላም ለትንፋስከ እስትንፋሰ እልክቱ ጸበለ ምውታን ሕዝብ ዘአይሁድ ጊዮርጊስ ጸሐቅ ለከንቱ ዐርክ ለዐርኩ ዘያፈቅሮ ከንቱ አኮ በውስተ ኵሉ ዘይረድኦ ሎቱ። ሰላም ለጕርዔከ በሰሪበ ስቴ ዘሕምዝ ዘኢተዳደቆ ኦዛዝ ጊዮርጊስ ስቁል በዲበ እንባዝ ይጸልል በጻዕር አድኅኖተከ አዚዝ ከመ ይጸልሉ ለዖፍ ዘገዳም። ሰላም ለክሳድከ ዘመንህጦ በአንቅዖ ሐሊብ ወማይ አመ መጥባሕተ መትር ጊዮርጊስ ጾርከ ሥቃየ ኵነኔ ወጽርዕ በለኒ ቃለ ብስራት ከመ ነሀሉ ኅቡረ ዐቃቢከ ነፍስየ በንጹሕ ምድር። ሰላም ለከበደ ስቅያት ወሕማም ዘአስለፈ ትዕግሥት ፍጹመ ሰብዐተ አክራመ ጊዮርጊስ መርዕድ ለጸቢአ ኢቀርበ ፍጹመ እኂዘከ ወትረ መዊእ ወነሣእከ ቀስታመ ከመ ናይ ማዕረግ እግዚአብሔር መዝሙር። ሰላም ለዘባንከ ዘተሞቅሐ ምንዳቤ ጊዜያተ ምእት መቅሠፍተ ጊዮርጊስ ምዑዝ እምጼና ሐንክሶ ከርቤ እንበለ አጽርዖ ፍጡነ ፈና። ሰላም ለእግርከ ታቦቶ ቅኖተ ሐጺን ዘኢሃይማኖቶ ጊዮርጊስ ዘርእ ፍሬ ማዕረር ጽድቅ ዘበአምቶ ስርናየ ሥጋከ ከመ አመ የሐዩ ሞይቶ ለኅጠተ ሥጋየ ረሲ ምስለ እትወቶ። ሰላም ለሕፅንከ ትዕግሥተ ኵነኔ ዘተወክፈ ወከበደ ፍቅር ዘአስለፈ ጊዮርጊስ ለከ ኀበ ዕረፍት ተነጽፈ ለበጺሕ እመ ስእንኩ እምቀልቀለ ጊጋይ ኀሊፈ አድኅኖተከ ለአስርሮ ይኩነኒ ክንፈ። ሰላም ለእደዊከ እለ ሐማ በማእሰር አመ ላዕሌከ ውኅዘ አስራበ ኵነኔ ወፀር ጊዮርጊስ ምርሐኒ ፍናወ ልቡና ወምክር ከመ እርባሕ ንዋየ ክብር በምግባር ሰላም ወፍቅር አኮ ብዕለ ብሩር ዘይወርስ ምድር። ሰላም ለመዛርዒከ ከመ ቀስተ ብርት እለ ጸንዓ ለረጊዘ አርዌ በረምሃ እንበለ ምማ ጊዮርጊስ በይጸውዖ ስምከ በዕለተ መርዓ ነዓ ነዓ ውስተ ውሳጤ ጽርዕ ነዓ ንፍቅሮ ዘኢትቁም በአፍአ።
ሰላም ለኵርናዕከ ኵርናዐ አናብስት ዘተመሰሉ ለቀቲለ አርዌ እንዘ ተሀሉ ጊዮርጊስ ኃያል ፍቁር በኀበ ኵሉ ኃይል ለኵርናዕከ ኩርናዐ የሀሉ ለቀቲለ ከይሲ ፀርየ አሰረከ እትሉ። ሰላም እብል ለመትከ ማዕድን በሐብለ ማእሰር ዘሐመ ጊዮርጊስ ኪያከ እስመ ረሰይኩ ቃወ መንበረ ወተንሢኦቱ ከመ ኢይስሐት ፍጹመ አምላከ ነቢይ ዘይከውን አይድዐኒ ቅድመ። ሰላም ለእራኃቲከ በቅንዋት እለ ተሰፍዉ ለተስፋ መዊእ ዘልፈ እንዘ ይጸንሑ ጊዮርጊስ ተወከፍ ስእለትየ ለጽባሑ ኢመፍትው ዐርክ ለዐርኩ እንዘ ይስእል ኀቤሁ ለእመ ኦሆ ፍጡነ ይቤ ኪያሁ። ሰላም ለአጻብዐ እዴከ የውጣ ወለአጽፋሪሁ ዓዲ ዲበ ከተማ ዘተለብጣ ጊዮርጊስ ይኩን ዐራተ ሐጺን በውስጣ ቅዱሳት አጻብዕት ዲበ ርእስየ ይሱጣ ቅብአ ቅድስና ዕፍረት ዘዕጹብ ሰይጣ። ሰላም ለዘባንከ በማኅተም ጽጉይ ዘሀለለ ዘበተስሮ ሰቆስለ ጊዮርጊስ ኀቤከ እስመ ተሰቅለ መርዓዊ ሰማያዊ አመ ይገብር በዓለ በጥቃ ገቦከ ለይኩን ውዑለ። ሰላም ለከርሥከ ዘተጠወቀ በሕቁ ለጾረ ዐምድ እብን በጽርቁ ቅዱስ ጊዮርጊስ ለእግዚአብሔር ጽልቁ ለጽዑቅ መሰንቆ ንባቢከ ከርሴቲከ ውስተ እዝንየ ለተሰምቁ በንጹር ላይ በሐመም ከርሥየ ኢልምቁ። ሰላም ለሕፅንከ ዘኢፀንሰ ጻዕረ በተማህልዮ ወኢወለደ ኃጢአተ ምክንያት ለአመክንዮ ጊዮርጊስ ትጉህ ነግህ ላስተርእዮ ከመ ኢተግህ በዓለ ቤት እንዘ ይዋሒ ንዋዮ ነፍሰ ዚአየ ዕቀብ ኢታንትግ ንዋሕዮ። ሰላም ለኵላሊቲከ እለ ተፈትኑ ከመ መዝገብ በማኅቶተ ጥበቡ ለአብ ጊዮርጊስ ኃያል ረዳኤ ምንዱብ ይዕግተኒ ለዘበዐቂበ አድኅኖትከ ዕጹብ ከየዐግቶ ፍጹም ለመዓረ ንህብ። ሰላም ለኅሊናከ ዘመከረ በለባዊ በሞቱ ወተንሥኦቱ ለተሳትፎ መርዓዊ ዐቃቤ ሠራይ ጊዮርጊስ መፈውሰ ደዌ ለወለትከ ቤዛዊከ እምአፈ ደራጎን አርዌ ተረፈ ሕይወትየ ቤዙ እምኵሉ መንሳዌ ለሃይማኖቲከ ለማይወስትክ ዘተክዕወ አመ ዐጸሩከ ሚካኤል ከልበከ ጊዮርጊስ ክቡር መክብበ ሰማይ።